ጤና ይስጥልኝ፣ እንደምንውላችኋል ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለምሽት የተዘጋጁ የተለያዩ ስፖርታዊ መረጃዎችን ወደ እናንተ ለማድረስ መጥቻለሁኝ። በፓሪስ ኦሎምፒክ ላይ እየተሳተፉ የሚገኙ ስፖርተኞች በኦሊምፒክ መንደሩና በአጠቃላይ በውድድሩ ከፍተኛ ቅሬታ እያቀረቡ ይገኛሉ። የተወሰኑት ኦሊምፒክ መንደሩን ለቀው ወደ ሆቴል ገብተዋል። ምክንያታቸው ምንድን ነው? በዝርዝር እንመለከተዋለን። በ58 ዓመቷ የመጀመሪያ የኦሎምፒክ ተሳትፎ እያደረገች ስላለች ስፖርተኛም እንደዚሁ የምነግራችሁ ይኖራል። ወደ ኋላ ላይ በዝርዝር አቀርበዋለሁ። ኤንዞ ፈርናንዴዝ ካወዛጋቢው የዘረኝነት ቪዲዮ post በኋላ ከቼልሲ የቡድን አጋሮቹ ጋር በአሜሪካ ፊት ለፊት ተገናኝተዋል። ምን ተፈጠረ? እንመለከተዋለን። የዝውውር ጉዳዮችን ስንመለከት አርሰናል የተከላካዩን የካላፊዮሪን ዝውውር ካጠናቀቀ በኋላ ፊቱን ወደ ሌሎች ተጫዋቾች አዙሯል። ዛሬ የወጡ መረጃዎች እንደሚጠቁሙት የቀድሞው የማንቸስተር ሲቲው የመስመር አጥቂ ሌሮይ ሳኔ የአርሰናሎች ቀጣይ እቅድ ነው የሚል መረጃን ስካይ ስፖርት ጀርመኒ ይዞ ወጥቷል። ቼልሲና አስቶን ቪላ አንድ ወጣት ጀርመናዊ አጥቂ ለማስፈረም ተፋጠዋል። ሁሉንም በዝርዝር እንመለከታለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሩ። Like፣ share እና comment ማድረግም አይዘንጋ። 1.6 ቢሊዮን ፓውንድ የወጣበት የኦሎምፒክ መንደር በስፖርተኞች ከፍተኛ ተቃውሞ ገጥሞታል። ስፖርተኞቹ በቂ ትራንስፖርት፣ በቂ ምግብ፣ በቂ ንጹህ መጠጥ ውሃ አቅርቦት የለም በሚል የኦሊምፒክ መንደሩን ለቀው ወደ ሆቴል ገብተዋል። ከነዚህ መካከል አሜሪካዊቷ የሜዳ ቴኒስ ኮከብ ኮኮ ጋውፍ ትገኛለች። በፍጹም ምቾት የማይሰጥ፣ ውጤታችንም ላይ ከፍተኛ ተጽዕኖ የፈጠረ ዝቅተኛ የጥራት ደረጃ ያለው የኦሊምፒክ መንደር ነው በፓሪስ የተዘጋጀልን ስትል በይፋ ቅሬታዋን ገልጻለች። ብዙዎቹ የትራንስፖርት አቅርቦቱ ላይ አስተያየታቸውን ሰጥተዋል፣ ቅሬታቸውንም ገልጸዋል። በቂ ምግብ፣ በቂ የንጹህ ውሃ መጠጥ አቅርቦትም የለም በሚል አብዛኞቹ የተዘጋጀላቸውን የኦሊምፒክ መንደር እየለቀቁ በግላቸው ወደ ሆቴል እያመሩ ይገኛሉ። ሌላው አሜሪካዊ የጂምናስቲክ ተወዳዳሪ ሪሻርድን በተመሳሳይ ቅሬታውን ገልጾ ወደ ሆቴል ገብቷል። የቻይና የውሃ ዋና ተወዳዳሪዎችም የኦሎምፒክ መንደሩን ለቀው ወደ ሆቴል ገብተዋል። የተዘጋጀልን ትራንስፖርት ማቀዝቀዣ እንኳን የሌለውና ለስፖርተኞቻችን ውጤት የማይሆን፣ ውጤቱም ላይ ከፍተኛ ተጽዕኖ የሚፈጥር ነው በሚል ለውድድር ቦታ የሚቀርባቸው ሆቴል መርጠው መውጣታቸውም ተገልጿል። ከዛ ውጭ በኦሎምፒክ መንደሩ የተዘጋጀው ምግብ 60% ለአትክልት ተመጋቢዎች የተዘጋጀ ነው። ብዙ ስፖርተኞች ደግሞ በውድድሩ ላይ ውጤት ለማምጣት ስጋን መመገብ፣ ስጋና የስጋ ተዋጽኦዎችን መመገብ ይፈልጋሉና በዚህ ምክንያት ከፍተኛ የስጋና የስጋ ተዋጽኦ ያለባቸው ምግቦች እጥረት ተከስቷል ተብሏል። የአጠቃላይ የኦሎምፒክ መንደሩ ጥራት 1.6 ቢሊዮን ዶላር የወጣበት ሳይሆን የሚመስለው ዝም ብሎ ለይድረስ ይድረስ የተዘጋጀ ነው በሚል ስፖርተኞቹ ቅሬታቸውን እየገለጹ ይገኛሉ። ኤንዞ ፈርናንዴዝ ካወዛጋቢው የዘረኝነት ቪዲዮ ልጥፍ በኋላ ከቼልሲ የቡድን አጋሮቹ ጋር በአሜሪካ ፊት ለፊት ተገናኝቷል። ይህ አርጀንቲናዊ ኮከብ ሀገሩ የኮፓ አሜሪካ ዋንጫን ካሸነፈች በኋላ ደስታውን በገለጸበት የፌስቡክ ልጥፉ፣ የኢንስታግራም ቪዲዮ ላይ የፈረንሳይ ብሔራዊ ቡድን ጥቁር ተጫዋቾችን የሚተች፣ ብዙዎች የተቀባበሉትና ቅሬታቸውን የገለጹበት የዘረኝነት ቪዲዮ፣ ደስታውን የገለጸበትን ቪዲዮ ለጥፎ ብዙ መነጋገሪያ ሆኖ ነበር። በኢንስታግራም ገጹ እንደዚሁም እያንዳንዱን የቼልሲ ቡድን አጋሮችንም በግላቸው ይቅርታ ጠይቆ ነበር። ግን ብዙዎች ሲጠብቁ የነበሩት ኤንዞ ፈርናንዴዝ ወደ ቡድኑ ሲመጣ ከቼልሲ ጥቁር ተጫዋቾች ጋር ፊት ለፊት ሲገናኝ ምን ሊፈጠር ይችላል የሚለው ይጠበቅ ነበር። ክለቡ ቅጣት ላለማስተላለፍ ወስኗል። አሰልጣኙ ማሬስካም ምንም ነገር አይፈጠርም የሚል አስተያየት ከሳምንት በፊት ሰጥተው እንደነበር እናስታውሳለን። ዛሬ በአሜሪካ የቅድመ ውድድር ዝግጅት ላይ የሚገኘውን ቡድኑን ሲቀላቀልም ምንም ሳይፈጠር በይፋ የቡድን አጋሮቹን ይቅርታ ጠይቆ ተቀላቅሏቸዋል ተብሏል። የቡድኑ አምበል ሪስ ጄምስና ፈረንሳዊ ተከላካይ አክሴል ዲሳሲ ነገሩን በማርገብና በማረጋጋት የቼልሲን የተከፉ ጥቁር ተጫዋቾችንም ጭምር ስሜታቸውን በማቀዝቀዝ እንዲወርድ ትልቅ አስተዋጽኦ አበርክተዋል የሚሉ መረጃዎችም ወጥተዋል። በመጀመሪያ ቅሬታውን ወጥቶ የገለጸው ተከላካዩ ፎፋና ነበር። እሱም ጭምር ለኤንዞ ፈርናንዴዝ ይቅርታ ካደረጉ የቼልሲ ተጫዋቾች መካከል አንዱ መሆኑ ተነግሯል። ስለዚህ አሰልጣኙ ኤንሶ ማሬስካ እንደተናገሩት በቡድን ውስጥ ምንም አይነት ችግር ሳይፈጠር ኤንዞ ፈርናንዴዝ ተቀላቅሎ ዝግጅቱን ጀምሯል። አትሌቲኮ ማድሪድ የኮነር ጋላገርን ፊርማ ለማግኘት ከቼልሲ ጋር ንግግሩን አጠናክሮ መቀጠሉ ተሰምቷል። በዝውውሩ ዋጋ ላይ ልዩነት ተፈጥሯል። ቼልሲ እስከ 40 ሚሊዮን ፓውንድ ነው የሚጠይቀው። አትሌቲኮዎች ማስቀነስ ይፈልጋሉ። 30 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸው ነበር። አሁን ቢያንስ እስከ 33 ሚሊዮን ፓውንድ ድረስ ከፍ አድርገው ሊጠይቁ እንደሚችሉ ተዘግቧል። ቶትንሃምም ለተጫዋቹ ጥያቄ ሊያቀርብ ተዘጋጅቷል የሚል መረጃን ስካይ ስፖርት ይዞ ወጥቷል። አርሰናል ትላንት ምሽት የሪካርዶ ካላፊዮሪን ፊርማ ይፋ ካደረገ በኋላ ፊቱን ወደ ሌሎች ቦታዎች፣ ወደ ሌሎች ተጫዋቾች ማዞሩ ተነግሯል። ሚኬል ሜሪኖ አሁንም የመድፈኞቹ የዝውውር target እንደሆነ ቀጥሏል። ግን ደግሞ በሪያል ሶሲዳድ በኩል የክለቡ ፕሬዝዳንት ዛሬ ይፋ ያደረጉት መረጃ አለ። ውሉን እንዲያራዝምልን ጥያቄ አቅርበንለታል። ከሌሎች ክለቦች ጥያቄዎች እየመጡለት እንደሆነም እናውቃለን። እነማን እንደሚፈልጉትም ጭምር እናውቃለን። ግን ደግሞ ከኛ ጋር ለተጨማሪ ዓመታት እንዲቆይ ውል እንዲፈርምልን ጠረጴዛ ላይ ወረቀት አስቀምጠናል። ግን አልፈረመም። ተስፋ የምናደርገው ፈርሞ ከኛ ጋር እንደሚቆይ ነው የሚል አስተያየት ሰጥተዋል። እና ምናልባት ሪያል ሶሲዳድ ለሜሪኖ ያቀረበው የውልህን አራዝምልን ጥያቄ በአርሰናል ፍላጎት ላይ፣ በአርሰናል ተጫዋቹን የማግኘት እድል ላይ የሚፈጥረው ተጽዕኖም በዛው ልክ የሚታይ ነው። ከዚሁ ከአርሰናል ጋር በተያያዘ ሌሮይ ዛኔን ከባየር ሚዩኒክ ለማስፈረም ጉዳዩን በቅርበት እየተከታተሉ እንደሆነ ታውቋል። ሌሮይ ዛኔ በባየር ሚዩኒክ ውሉን እንዲያራዝም ንግግር ላይ ናቸው ክለቡና ተጫዋቹ። እንግዲህ አርሰናሎች versatile የመስመር ተጫዋች ይፈልጋሉ። ለነ ቡካዮ ሳካ እንደዚሁም ጋብሪኤል ማርቲኔሊ፣ ትሮሳን ለመሳሰሉ senior ተጫዋቾች ማንቂያ የሚሆን ለቦታቸው የሚፎካከራቸው ተጫዋች ይፈልጋል ሚኬል አርቴታና ትክክለኛው ሰው ደግሞ ሌሮይ ዛኔ ነው ብሎ አምኗል። እንግዲህ የተጫዋቹንና የክለቡን ድርድር በቅርበት እየተከታተሉ እንደሆነ ታውቋል። 2020 ላይ ወደ ባየር ሚዩኒክ ከማንቸስተር ሲቲ የተዛወረው ሌሮይ ዛኔ አርሰናሎችን እስከ 54 ሚሊዮን ፓውንድ ሊያስወጣቸው እንደሚችል ተገልጿል። የመጨረሻው የዝውውር መረጃችን የሆፈንሄሙን አጥቂ ለማስፈረም ቼልሲና አስቶን ቪላ ፉክክር ውስጥ መሆናቸው ታውቋል። ማክሲሚሊያን ቤየር በአውሮፓ ዋንጫ በጀርመን ብሔራዊ ቡድን የመጀመሪያ ተሳትፎውን ማድረጉን እናስታውሳለን። ባለፈው የውድድር ዘመን በሆፈንሄም ከ15 በላይ ጨዋታዎችን አድርጓል። 25.2 ሚሊዮን ፓውንድ የውል ማፍረሻ አለው። ይህንን ወጣት ጀርመናዊ አጥቂ ለማስፈረም ሁለቱም ቡድኖች ጠንከር ያለ ጥያቄ ማቅረባቸው ተሰምቷል። መረጃዬን ስጀምር በ58 ዓመቷ የመጀመሪያ የኦሎምፒክ ተሳትፎ ፓሪስ ላይ እያደረገች ስላለች ስፖርተኛ ነግራችኋለሁ ብዬ ነበር። ይህቺ ስፖርተኛ ዢንግ ዠንግ ትባላለች። በጓንዡ ቻይና የተወለደች አትሌት አሁን ቺሌን ወክላ በፓሪስ ኦሎምፒክ እየተሳተፈች ትገኛለች። በ58 ዓመቷ በኦሊምፒክ መድረክ የጠረጴዛ ቴኒስ ተወዳዳሪ ነች። እናቷ የጠረጴዛ ቴኒስ አሰልጣኝ ነበረች እና እስከ 9 ዓመቷ ድረስ ስታሰለጥናት ቆይታለች። ኋላ ላይ እናቷንም ማግኘት አልቻለችም። በሀገር ውስጥ ብዙ ውድድሮችን ካሸነፈች በኋላ ግን በ20 ዓመቷ ጨዋታ አቁማ ነበር። ከ3 ዓመት በኋላ በ23 ዓመቷ ቺሌ የሚገኝ አንድ ትምህርት ቤት በአሰልጣኝነት እንድትሰራ ቀጠራት። ከዛ ዳግም ወደ ጨዋታ ተመለሰች። በ2004 2005 ሁለት ብሔራዊ ውድድሮችን አሸንፋለች። ከዛ በኋላ ወሊድ መጣ። በልጇ ምክንያት በድጋሜ ቴኒስ አቆመች። ከ2 አስርት ዓመታት በኋላ ዳግም ወደ ጠረጴዛ ቴኒስ ተወዳዳሪነት የተመለሰችው ዤንግ ዠንግ በፓሪስ ኦሎምፒክ እየተሳተፉ ከሚገኙ ስፖርተኞች አንጋፋዋ ተብላ ተጠቅሳለች። የሚገርም ጽናት፣ የሚገርም ቁርጠኝነት በ58 ዓመት በታላቁ የስፖርት መድረክ በኦሊምፒክ ላይ አስገኝቷታል። ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለምሽት ያዘጋጀሁላችሁ ስፖርታዊ መረጃዎቻችን እነዚህ ናቸው። ቻናሉን subscribe በማድረግ በቀጣይም ፈጣን ስፖርታዊ መረጃዎች እንዲታገኙ ጋብዣችኋለሁ። ጥሩ ጊዜ።